ሁለተኛ የተንቢን የምታዩ ልጆች እኔ እንጃ ፈጣሪ አላህ ወይም እግዚአብሔር አይናችሁን ያጥፋችሁ ነው የምለው።
እሱ ቤት ሄዳችሁ የተናገራችሁ ሁለት ሴቶች፣ ሁለት አሽቃብጤዎች፣ ሁለት የወንድ ገረዶች ማለት ነው። እሱ ንግግር ለእሱ አይገባትም ነበር። እውነቴን ነው የምላችሁ። በጣም የሚገባቸው ትልልቅ ዩቱበሮች አሉ። ትከፍቱ እሷ የሰራችሁ እሱም ይሁን ማናችሁም አልሰራችሁትም። እውነቱን እንነጋገር ከተባለ ይሄ ሀገር አወቀው ፀሐይ የሞቀው ሚዲያ ላይ የምናየው የምንሰማው ነው። እሷ እንደሰራች 2000 ከምናምን ሰው የሚያየውም ልጅ ማንም ቢሆን አልሰራም። ማናችሁም አልሰራችሁም። አንቺም እዛ ጋር ሄደሽ የተሳደብሽ ሁለት ሴት ማለት ነው። እሱ ቤት ሄዳችሁ የተናገራችኋት ለምለም እንደዚህ የተንቢ እንደዚህ ብላችሁ የተናገራችሁ ሴቶች የእሷን የጥፍር ቆሻሻ ታክል ያልሰራችሁ ሴቶች ናቸው። ምድረ ቀናተኛ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁና ይሄ ቪዲዮ ምንድን ነው ካላችሁኝ እስቲ ላስደመጣችሁ
ነው አነሳለሁ። የመጨረሻ ባለጌ ልጅ እኔ ትናንትና እኔ ጓደኛዬ ላይ ለጥፊያታለሁ እና ሁለተኛ የተንቢን የምታዩ ልጆች እኔ እንጃ ፈጣሪ አላህ ወይም እግዚአብሔር አይናችሁን ያጥፋችሁ ነው የምለው።
እሺ እንደሰማችሁት ነው። የተንቢን የምታዩ ልጆች አይናችሁ አላህ ያጥፋው፣ አይናችሁ ፈጣሪ ያጥፋው ብላ አንድ እህታችን በ live ቀጥታ 2000 ከምናምን ሰው እያያት ወጥታ ተናግራለች። በነገራችን ላይ አንድ አይደለችም፣ ሁለት ናቸው። ሙሉን ቪዲዮ ወደ 2 ደቂቃ አሊያም ደግሞ 3 ደቂቃ እንደዛ ነው። ሙሉን አስደመጣችኋለሁ። እና ምንድን ነው መሰላችሁ፣ ለምንድን ነው ግን እኛ ሴቶች ለሴቶች ምቀኛ የሆን ነው? ሴቶች ለሴቶች ሸረኛ የሆን ነው? ሴቶች ለሴቶች ጉድጓድ የምንቆፍረው፣ ሴቶችን ማበረታታት ሲገባን፣ ሴቶችን ማጠንከር ሲገባን፣ ሴቶችን ስህተታችንን ራስ በራሳችን መተራረም ሲገባን፣ ሴቶች ራስ በራሳችን መደጋገፍ፣ ትከሻ አንዷ ሲደክማት አንዷ አይዞሽ በርቺ፣ ጠንክሪ፣ አንቺ ጎበዝ ነሽ፣ ትችያለሽ ማለት ሲገባት፣ ነገር ግን አንስታ ልትቀብራት የምትፈልገው ለምንድን ነው? የአንዱ እድገት አንዱን የማያስደስተው ለምንድን ነው? የአንዱን ከፍታ አንዱ የማያስደስተው የልብ እርካታ የሚሰጠው ለምንድን ነው? ምቀኝነት፣ ሸረኝነት ውስጣችን ሞልቶት በድብቅ ሳይሆን በይፋ ወጥተን የምንናገረው። እዚህ ጋር አንድ የራሴ ሀሳብ ነው መናገር የምፈልገውና በዩቲዩብ መንደር ስናይ ወይም ደግሞ በዩቲዩብ መንደር አየት አየት ስናደርግ በሳውዲ እየተከሰተ ያለው ነገር አሊያም ደግሞ ስደተኞች በሳውዲ እየተከሰተባቸው እየተፈጠረ ያለው ነገር ያወገዙ ዩቱበሮች አሉ። ጭራሽም እስከ መፈጠራቸው የት እንደገቡ፣ ምን እንደበላቸው፣ ምን እንደጠጣቸው፣ የትኛው ጉድጓድ ውስጥ እንደገቡ የማናቃቸው ዩቱበሮች አሉ። ትልልቅ ዩቱብ ቻናል ኑሯቸው ማለት ነው። እስካሁን ምንም አይነት ድምጽ ያልሰጡ ዩቱበሮች አሉ። በዛም ያክል ደግሞ አንዴም ሁለቴም ሶስቴም በአማርኛም በአረብኛም ወጥተው ድምጻቸውን ያሰሙ ዩቱበሮች አሉ። እንደዚህም ደግሞ ድምጻቸውን አሰምተው ነገር ግን የራሳቸውን የሆነ አንዳንድ ስራዎችን መልቀቅ የጀመሩ ሰዎች አሉ። ለምሳሌ ሰአዲና አሊ ማለት ነው። ሰአዲና አሊ ከአንድም ሁለት ሶስት ጊዜ በስደተኞች ላይ ድምጽ ሰጥቷል። ነገር ግን ትላንት ከትላንት ወዳ ሳዲ የሆነ የአረብ ምግብ ወይም ደግሞ ሩዝ እየሰራች ያ በሰራችው ሩዝ ላይ ብዙዎቻችን ገብተን ሙልጭ አድርገናታል። ፍትህ ለስደተኞች፣ ፍትህ ለስደተኞች። እኛ ማየት ያለብን ምንም ድምጻቸው ያልሰጡ ዩቱበሮች ለምንድን ነው ሂደን ማንኮረኩማቸው? ነገር ግን ድምጻቸውን የሰጡ ዩቱበሮች አሉ። ከአንድም ሁለቴ ድምጻቸውን ከፍ አድርጎ ፍትህ ፍትህ ፍትህ፣ በቃ ሳውዲ አረቢያ ላይ የሚከሰተው ነገር ይበቃል ብሎ ድምጻቸውን ያሰሙ ዩቱበሮች፣ ነገር ግን ሂደን የምንኮረኩማቸው ሀታ ስህተት ካየንባቸው፣ ሀታ ጥፋት ካየንባቸው አግባብ ባለው መንገድ ስህተታቸውን ማረም ሲገባን፣ ነገር ግን አውርደን የምናፈጠፍጣቸው ሳዲና አሊ እኔ በግሌ ስህተት እየሰሩት ነገር አለ ብዬ አይደለም። ስህተት ሳይባቸው አጥቤ ከሚያሰጧቸው ሰዎች ውስጥ አንዷ እኔ ነኝ። ብዙ ጊዜ በእነሱ ላይ ስህተት በመሰለኝ ነገር ላይ ተናግሬያቸዋለሁ። ነገር ግን ብዙ ጊዜ ድምጽ ሆኖ ሳለ ትላንትና ወይም ከትላንትና ወዲያ ምግብ እየሰራች ሳዲ post ስታደርግ አብዛኛዎቻችሁ ወጥታችሁ ተናግራችኋታል፣ በ comment ማለት ነው፣ ተሳድባችኋል። እንዲሁም የራሳችሁ ሳይበቃ ሰዎችን ታስተባብራላችሁ፣ dislike በማድረግ ተባበሯቸው እያላችሁ ማለት ነው። ለምንድን ነው እነሱ ላይ ጀግና ከምትሆኑ፣ እነሱ ላይ አንበሳ ከምትሆኑ ምንም ድምጽ ያልሰጡ ሰዎች ላይ ሄዳችሁ ድምጻቸውን እንዲያሰሙ ብታረጓቸው ብትኮረኩሟቸው ምን አለበት? እነዚህ ሰዎች ድምጻቸውን አሰምተዋል፣ ውዝር ስጧቸው። ሲጀመር እኮ ድምጽ ስናሰማ ራሱ መቼ ታያላችሁ? ሲጀመር ፍትህ ስንል ራሱ መቼ ታያላችሁ? እናንተ ወሬ ያለበት፣ ስድብ ያለበት፣ ትችት ያለበት፣ ግብግብ ያለበት ሄዳችሁ እዛ ላይ ነው busy የምትሆኑት እና አግባብ አይደለም። እኔ ግን ዛሬ ዋናውና ትልቁ ለምለም ላይ live ላይ ወንድማችን በስደተኞች ላይ ገብቶ እየተናገረ ነበር እና እሱ ጋር ገብታችሁ ለምለምን ሙልጭ አድርጋ የምትሳደብ ከአንድም ሁለት ሴቶች ነበራችሁ ማለት ነው። ሲጀመር ይሄንን ቪዲዮ እንደምታዩት እርግጠኛ ነኝ። ልንገርሽ አንቺ ማለት ነው፣ አንቺ እውነት አንቺ ለስደተኞች ተቆርቁረሽ፣ እውነት አንቺ ድምጿን አላሰማችም ብለሽ፣ እውነት አንቺ የነሱ ህመም ህመምሽ ሆኖ ሳይሆን ቅናትና ይሄ አጉል አጉል ይሄ የሰዎች እድገትን ምቀኝና ሸረኝነትን የተባለው ነገር ውስጥሽ ስለገባ ነው እንጂ እውነት እሷ ድምጿን ስላላሰማች አሊያም ደግሞ እውነት እሷ ስላልጮኸች አይደለም። እሷ እውነት ለመናገር እኔ ጓደኛ ስለሆነች ምናምን ነገር አይደለም። እውነት ለመናገር ማለት ነው ከአንድም ሁለቴ ተናግራለች። በወንድሟ ቻናል ብዙ ጊዜ ገብታ ተናግራለች። በራሷ ቻናል ገብታ ተናግራለች። በፌስቡክ ፔጇ ገብታ ተናግራለች። በአረብኛ በትልቁ በአረብኛ ገብታ ተናግራለች። አብዛኞቻችን በአማርኛ ነበር ስንናገር የነበረው። ነገር ግን በአረብኛ አግባብ ባለው፣ ስራም ባለው፣ ስነ ስርዓት ባለው ፍትህን ጠይቃለች። ስለዚህ አንቺ መጀመሪያ ምን አድርገሻል ነው? አንቺ መጀመሪያ ለነሱ ምን አድርገሻል? እዛ ገብተሽ ለምለምን እንዳታዩ የተንቢ ባለጌ ሴት ነው። አንቺ ከእሷ ቤት ወጣሽ ገባሽ ምን የሚጨምር ነገር አይደለም። ምን የሚጨምር ነገር አለ? ምን የሚጨምር ነገር አለ? እሷን እንደ ጥፋተኛ አድርጋችሁ እሷን ከሞላ ሴቶች፣ የሚገርመው ደግሞ ከሞሉ ሴቶች እንዲህ እኔ እኮ ሴት ዩቱበሮች የማውቃቸው አሉ። ሴት ዩቱበሮች አረብ ሀገርም እንደዚህም ደግሞ ሌላም ሀገር የሚኖሩ አንድ ቀን ድምጻቸውን ወጥቶ የማያሰሙ ዩቱበሮች አሉ። እነሱ ለምንድን ነው ጀግና ማትሆኙ? ወንድ ጋ ሄደሽ እዛ ወንድ ጋ ሄደሽ ታሽቃብጫለሽ፣ እንዳንቺ አሽቃብጤ ማለት ነው። እናውቃለን ወንዶች ቤት ሄዳችሁ እንዴት እንደምታሽቃብጡ እናውቃችኋለን። እንዴት ሄዳችሁ አሸሸ ገዳሜ እንደምትሉ ሴቶችዬ ማለት ነው። እንተዋወቃለን። ሴቶች ጋር ሄዳችሁ ብታሽቃብጡ ይሻላችኋል ለወንድ ሄዳችሁ ከምታሽቃብጡ። ምድር አሽቃብጤ ሁላ። እውነት አንቺ ለስደተኞች ተቆርቁረሽ ነው? እውነት አንቺ ለስደተኞች ድምፅ አልሰጠችም ብለሽ ነው? ያው አመላችን ነው። ወንድ ጋር ሄደን መላተም ስለምንወድ ማለት ነው። ወንዶች ጋር ሄደን መገልፈጥ ስለምንወድ፣ ወንዶች ጋር ሄደን መላፈጥ ስለምንወድ ሄደሽ አንቺም እዛ ታሽቃብጫለሽ። ሁለትሽም አንቺ እዛ live ላይ ገብተሽ ስትናገሪ አዎ ልክ ናት። እሷ እዛ ሄዳ የተናገረችው ስለ የተንቢ ስለ ለምለም የተናገረችው እውነት ነው። ድምጿን አልሰጠችም። እንደሷ ባለጌ ሴት የለም አለች። እናንተ ናችሁ ባለጌዎች፣ እናንተ ናችሁ ወራዳዎች፣ የሰውን እድገትና የሰውን ከፍታ የማያስደስታችሁ፣ ሰዎችን ቀብሯችሁ ማስቀመጥ የምትወዱ። ለምንድን ነው ሰዎች ትንሽ ከኛ ከፍ ሲሉ፣ እድገት ሲኖራቸው፣ ሲሰለጥኑ አሊያም ደግሞ በህይወታቸው የተስተካከለ ነገር ለእኛ የእግር እሳት የሚሆንብን? ወይስ ሌላ የግል ችግር አለብሽ? አላቅም። ምናልባት share አላደርግም ብላሽ ሊሆን ይችላል። አሊያም ደግሞ በግል አውርተሻት ላትመልስልሽ ትችላለች። ነገር ግን ይሄ ከዛ ጋር ምን የሚያገናኘው ነገር አለ? አሁን አንቺ እኮ ንግግርሽ ከእነው ምንም ድምፅ እንዳልሰጠች ነው። እሷ ድምፅ ሰጥታለች፣ ከአንድም ሁለቴ ድምፅ ሰጥታለች። ይሄ ውሸት አይደለም፣ ቻናሏ ላይ ያለ ነገር ነው። በራሷ ቻናል ተናግራለች፣ በወንድሞቿ ቻናል ገብታ ተናግራለች፣ በሌላም ሰዎች ቻናል ገብታ ተናግራለች፣ በፌስቡክም እንደዛ ትጨፍራለች ምናምናች። አንቺ የዛኔ በርሽና መጋረጃሽን ዘግተሽ የምትጨፍሪ ጉራግኛና ጎጃምኛ እሱ ፈጣሪ ይወቀው። ልንገርሽ እሺ፣ በርሽን ገብተሽ የዛኔ እስክስታ እየመታሽ ይሆናል። ይሄንን live ለራሱ ገብተሽ ስትናገሪ አጉል አዛኝነት አሊያም ደግሞ አጉል ይሄ ማስመሰል በጣም ነው የሚደብረው። አታሽቃብጥ አዳሜ፣ እሱ ጋር ሄደሽ እንደዚህ ነው እንደዛ ነው አትበይ። እንተዋወቃለን ሁልሽም ማለት ነው። እዛ ሄደሽ የምታሽቃብጭ ሁላ እኔ ወላሂ በጣም ነው ያናደዱኝ እንደዛ ብሎ ሲናገሩ። ስንት ዩቱበሮች አሉ ትልልቅ ቻናል ኑሯቸው ምንም ያልተናገሩ፣ በስደተኞች ላይ ምንም ያልተናገሩ፣ ምንም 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 ያልተናገሩ ዩቱበሮች ሳሉ ነገር ግን እሷ ላይ ሄዳችሁ አፋችሁን ትከፍታላችሁ። ይሄ የእሷ አለመናገርን ወይም ደግሞ የእሷን በዚህ ጉዳይ አለመስራት አሁን እሷን ያንገበገባችሁ ችግራችሁ ሌላ ነው። ችግራችሁ ሌላ ሆኖ ሳለ ነገር ግን እናንተ ምክንያት አድርጋችሁ ለስደተኞች መልስ አልሰጥም፣ ለስደተኞች እንደዚህ አትልም፣ እኛ የአረብ ሀገር ዩቱበሮች፣ እኛ የአረብ ሀገር ሰዎችን ያሳደግናት ምናምን። የአንቺ ዩቱብ የአንቺ subscribe ይዞ ገደል ይግባ። ከፈለሽ ከቤቷ ውጪ፣ ከፈለሽ
ናቸው view ዋቸው በእኛ አሁን ትናንትና የተንቢ ለምለም የምትባል ልጅ ትናንትና ኦሮሞኛ ሙዚቃ ከፍታ ስትጨፍር ነበር። የመጨረሻ ይመልስ የተሰበረው ማለት ነው። የሚጨፈርበት ሰዓት ነው እና አሁን በእኛ በአሁኑ ሰዓት ዩቱበሮች ከኛ አልቆሙ፣ እባካችሁ እስኪ እዚህ ጋር ማሉልኝ። አሁን በአሁኑ ሰዓት ለእኛ ያልቆሙ ዩቱበሮች እንዳታዩ፣ like ም እንዳታደርጉ፣ share እንዳታደርጉ በእናታችሁ እያንዳንዳችሁ እዚህ ጋር እስኪ አይመን ትወዱታላችሁ አይደል? በቃ አናይም ብላችሁ እስኪ በሉት እስኪ ለአይመን አናይም። በአሁኑ ሰዓት በደከመን በቸገረን ሰዓት ከጎናችን ያልቆመ ሰው አናይም ብላችሁ ማሉ። እኔም እያለሁ እሷ ጋር ገብቼ ላላይ subscribe ነው አነሳለሁ። የመጨረሻ ባለጌ ልጅ እኔ ትናንትና እኔ ጓደኛዬ ላይ ለጥፊያታለሁ እና ሁለተኛ የተንቢን የምታዩ ልጆች እኔ እንጃ ፈጣሪ አላህ ወይም እግዚአብሔር አይናችሁን ያጥፋችሁ ነው የምለው። እና አይመን የአይመን page እኛ ነው። Like subscribe አድርጉ። እያንዳንዳችሁ በ10,000 አስገቡ። ለእኛ እና አሽሩካ አይመን ያው የራሳችን ነው። አይመን ቤታችን ነው። አሽሩካ ማን ነው ድንቃ ድንቅ የሚባለው ደግሞ ሌላ ማን አለ? እሱን like subscribe አድርጉና ይህን ለማለት ፈልጋለሁ። አይማንዬ ግን እናንተ ሰፈር ዛሬ ይገባሉ እየተባለ ነው።
ተንቢ የምትለው ልክ ናት። ልጅቷ አሁን ያለችው በትክክል ትላንት ከትላንትና ወዲያም ሲያያት ነበር። እኛው እዚህ subscribe አድርገን ዛሬ ደግሞ እሷ ናት ከዚህ ሄዳ ነው። ሴት ናት፣ ከዚህ ሴት ናት።
ሴት ናት፣
አዎ እና ከዚህ ሄዳ ነው። ሌሎች ደግሞ ኢትዮጵያ ገብቶ አንተን የሚያጠለጥሉ እዚህም ያሉትን እንዳትሰማቸው በእግዚአብሔር
አልሰማቸውም።
አንተ እያደረግክ ያለው ነገር በጣም ትክክል፣ እየተከተልን ነው፣ እያየን ነው። በቃ ከዚህ የበለጠ በቃ ምንም በቃ አትመልስላቸው። ደግሞ ወርደህ ከእነሱ ጋር አትናገር። ለምን በቃ መልካም ነገር ነው እያደረግክ ያለው። አትውረድ በቃ በእውነት
ትክክል፣ ትክክል፣ ትክክል።
አዎ በቃ አትውረድ። ምንም ነገር አሁን ተናደ እየተናገርክ ነበር። ለምን ከሆነብህ ከተናገሩብህ ነገር የተነሳ አንተ የወረድክ ሰው አይደለም። አንተ ራስህን ሰተህ፣ አዎ እነሱ ከካሜራ ጀርባ ነው የሚናገረው። አንተ ግን እኮ ፊት ወጥተህ እኮ እኔ ደግሞ
ጥቅን ለመናገር ፈልጋ ነው። አንቺ ጥቅን ለመንካት ሞራል የለሽም። ከካሜራ ጀርባ የሚሆን ከካሜራ ፊት ዋናውና ትልቁ ተግባሩ እንጂ የሱን መልክ ምን ሊያደርግልሽ ነው? መልኩን አየሽ አላየሽ? የዚህንም መልክ ስላያችሁ እኮ ነው ሄዳችሁ ያሽቃበጣችሁለት። ገባሽ? ነገ ደግሞ ታጠቅ በካሜራ ወጥቶ በካሜራ ቢመጣ ለሱ ልታሽቃብጪ ነው? አንድ ወንድ በካሜራ ወጣ፣ ተደብቆ ወጣ፣ ከካሜራ ጀርባ ከካሜራ ኋላ ምን ፋይዳ አለው? ዋናና ትልቁ ከሚያስተላልፈው ትምህርት ወይም ደግሞ ከሚያስተላልፈው መልእክት እንጂ ከመልኩ ከቁመናው ከምናምኑ ምን ጉዳይ አላችሁ? ምን ጉዳይ አላችሁ? ሲጀመር በሁለቱ መሀል አትግቡ፣ አያገባችሁም። በታጠቅም ይሁን በሱ መሀል አትግቡ። እናንተ ናችሁ መሀል ላይ የምትቀሩት። እነሱ ሁለቱ ሲገናኙ የሚገናኙ ናቸው። በአካልም የሚተዋወቁ አብሮ የበሉ አብሮ የጠጡ ሰዎች ናችሁ። ከቻላችሁ ለማስታረቅ ሞክሩ እንጂ ለአንዱ ደጋፊ ለአንዱ ነቃፊ አትሁኚ። ምድር አሽቃብጤ ማለት ነው። አያችኋታ? እነ ከሌ እነ ከሌ ማን ነው እነ አሽሩካ እነ ድንቃ ድንቅ ምናምን እነሱን አበረታቱ። ለምለም ወይም የተንቢን እንትን በሏት፣ ከእሷ ቤት ውጡ፣ subscribe ኣችሁን አንሱ። የአባቴ አምላክ ያንሳሽ አንቺ ካካም ጎደሎ ማለት ነው። አርፋሽ ስራሽን መስራት ሲገባሽ ለማንም ወንድ ታሽቃብጫለሽ። አንቺ የምትሆኙ ለአንድ ወንድ ነው፣ ለአስሩ አይደለም። ገባሽ? አታሽቃብጭ። የምታሽቃብጭበት ምንም አይነት ምክንያት የለሽም። የምታሽቃብጭ ከሆነ ለሴትም ለወንድም አሽቃብጭ። ነገር ግን እሷ እህትሽ ናት። ገባሽ? እህትሽን አሳልፈሽ ለሌላው መስጠት የለብሽም። ወላሂ በጣም ነው ያናደዳችሁኝ ሴቶች፣ እዛ ቤት ሄዳችሁ የምታሽቃብጡ፣ እዛ ቤት ሄዳችሁ ለምለምን ስትናገሩ የነበራችሁ፣ በተለይ በተለይ ሁለት ደውላችሁ አስተያየት የሰጣችሁ ሰዎች በጣም ነው ያናደዳችሁኝ። እና ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye።